መተናል ወደ ጆርዳናስ Kitchen ከእንግዳዬ ጋር። ሰላም፣ እንዴት ነሽ? ሰላም።
ሰላም ነው ጆርጂ።
ደህና ነሽ?
አለሁ፣ ደህና ነኝ።
ብዙ እናወራለን፣ ግን መጀመሪያ የምግብ show ነው እና መጀመሪያ ማዘጋጀውን ልንገርሽ። የአኩሪ አተር ወተት እንዴት ተሰርቶ ከዛስ ምን ምን ላይ ማኪያቶ ብቻ ሳይሆን ከምን ምን ጋር እንደሚጠጣ አብረን እንሰራዋለን። መጀመሪያ ግን የአኩሪ አተር ወተት እንዴት አድርገን እንሰራዋለን?
እንዴት እንደሆነ ማየት ነው የምፈልገው። እኔ actually ዘይት ላይ ነው የማውቀው፣ አኩሪ አተር የማውቀው። እንዴት እንደሆነ ጁስ ላይ አሳይ።
Okay.
ጆርጂዬ።
እሺ፣ አሁን ምን መሰለሽ፣ ይሄ አኩሪ አተር ነው እንደምታየው አኩሪ አተር ነው። እሺ?
ጥሬ አኩሪ አተር።
አዎ፣ ይሄ አጥቤ ምን ብዬ አስትቼ ቁጭ ነው የማደርገው ቤት። እሱን ምን እናደርጋለን መሰለሽ፣ እዚህ ጋር እናምጣውና እንዳሳያችሁ ብዬ እንዴት ዘፍዝፌ፣ መዘፍዘፍ አለበት 24 ሰዓት።
ምንድን ነው እንትን እንዲል ነው ውሃ ወደ ውስጥ እንዲገባና
አዎ፣ ልስልስ ርጥብ እንዲያደርገው። አሁን አንድ፣ ሁለት፣ ሶስት እናደርጋለን አይደለ? ሶስት አድርገን ውሃ ይኸውና እዚህ ጋር ውሃ እናደርግበታለን።
ይሄን እናርሰዋለን ወይስ?
በቃ እንደዚሁ እንተወዋለን። አየሽ፣ እዚህ ጋር የሞተ የሞተውን ራሱ ከላይ ስለሚወጣ ታወጪዋለሽ። ሌላ አሁን ይሄ ሌላ አተር ምናምን የተፈነክተው ብቻ ሳይሆን ሌላ ነገር እንዳይኖር ከላይ ጠለል ይላልና እሱን እናነሳዋለን።
የተፈነከተው ነው የተፈነከተው።
እንዲቹ አድርገን ለ24 ሰዓት ቁጭ እናደርገዋለን። ለ24 ሰዓት ቁጭ ስናደርገው እዚህ ጋር የሽ ተዘፍዝፎ አድሯል። አሁን ንኪው።
አብጧል፣ ሁላ ትልቅ ሆኗል።
አዎ፣ double ይሆናል። ሶስት እጥፍ ነው የሚሆነው። ይገርምሻል።
እንትን ይላል።
አዎ፣ 3 cup ነው አይደለ ያደረግነው? ይኸውልሽ ሶስት ሲኒ ሶስት ሲኒ።
ሶስት cup ነው ይሄ ራሱ? Okay.
3 ሲኒ ነው ያደረግነው አይደለ? ከዛ ደግሞ እንለካዋለን። ይኸውልሽ፣ ከዛ በእጃችን እናደርግና እንደዚህ አዎ፣ እንደዚህ በእጃችን ሽፋኑ ነው የሆነ ጣዕም የሚያስመጣው።
እንዲለቅ?
Okay፣ እኔ በሁለት አይነት ሰርቼዋለሁ። ከዚህ በፊትም ቲቪ ላይ ሰርቼዋለሁ፣ ግን ይሄ የተሻለ ሆኖ አግኝቼዋለሁ።
ለየት ያለ ጣዕም አለው ሽፋኑ ብቻ ሲወጣ ማለት ነው።
ሽፋኑ ሲወጣ ማለት ነው። ስለዚህ እንደዚህ እናደርገዋለን። በእጃችን ደግሞ እንደ ማሳጅ ነው ያለሽ። ነገር ከዛ ሽፋኑ ከላይ ጠለል ብሎ ይቀራል። ይገርምሻል። ታይዋለሽ። ምናልባት 15 ጊዜ ልታደርጉት ትችላላችሁ። ትዕግስት ያስፈልገዋል።
ውሃ እየቀያየረን ሽፋኑ እስኪለቅ ድረስ።
ውሃው እንዴት እንደምንቀያይረውም አሳይሻለሁ። አየሽው? ከዛ ቆይ እየጋበሽኝ እስቲ ክፈቺ እስቲ።
እሺ።
7 Up ኡን ክፈቺና አዎ፣ እየጠጣሽ 7 Up በጣም የምወደው
7 Up። በጣም ሎሚ taste ነው።
soft drink እና አየሽው ውሃ ስታደርጊበት አዎ፣ ከዛ ቆይ እቺ ጨርቄ ናት ለበኋላ 7 Up ልክፈት።
በጣም ቆንጆ ነው። አዎ፣ ይቀላል። እሺ።
ስራሽ ምን እንደሆነ እስቲ ንገሪያቸው።
ስራዬ እንግዲህ film making ነው የተማርኩት። ከፊልም የሚሰሩት ዘርፎቹ አንዱ editing ነው። Editing ላይ ነው አሁን እየሰራሁ ያለሁት። ይሄ ነው እንግዲህ።
Editing ምንድን እንደሆነ ለማያውቅ።
ቪዲዮ ያው video editing ነው የምሰራው። ምስሎችን የድምፅና ምስልን አድርገን የተለያዩ ፕሮግራሞች ሊሆን ይችላል፣ ሙዚቃ ላይ ሊሆን ይችላል፣ ያሉትን የተቀረጹትን አገጣጥሞ ህይወት መዝራት ማለት ነው። ዋናው ስራ ያለው editing ላይ ነው።
Okay። ትምህርቱ ስንት ጊዜ ነው የሚወስደው?
ትምህርቱ አንድ አመት ነው። እንደየትምህርት ቤቱ ሊለያይ ይችላል። የተማርኩት የትምህርት ቤቱ አንድ አመት ነው የሚያስተምረው ትምህርት ቤቱ። ደስ ብሎኝ ወጥቼ የተማርኩት field ነው፣ ትምህርት ነው።
Very good። አሁን ይኸውልሽ እዚህ ጋር ላምጣና ላሳይሽ። አሁን እንትኑን ወደ ታች ሳንለው ፍሬውን ጠለል ሲል የለ አየሽው እንዴት እንደሚወጣ? ፍሬው እንደዚህ ይወጣል። ይኸው ፍሬው ማለት ነው ይሄ
ገለባው።
ገለባውን ከላይ ስለሚጠለል ይኸውልሽ እንደዚህ እያደረግን ጊዜ ይፈጃል፣ ጊዜ ይፈጃል፣ ግን እንግዲህ ትዕግስት ይፈልጋል።
ትዕግስት ይፈልጋል።
በደንብ ቆንጆ እንትን ይወጣዋል፣ ግን መጨረሻ ላይ ያስደስታል ማለት ነው። ከዛ በኋላ እንደዚህ የወጣውን ላሳይሽ፣ ወደዚህ ላምጣውና ይህንን ሰዓት ስለሌለው ተመልካቹ cheers እንበል።
Cheers.
በ 7 Up።
በ 7 Up።
ይህንን ወደዚህ ላምጣውና አኩሪ አተሩን ከምን ጋር ቀረን? ከዚህ ጋር።
Okay።
ስድስት ስኒ ደግሞ እናደርግና እንፈጨዋለን። እንደዚህ እንፈጨዋለን። እንፈጨዋለን አይደለ? ለስላሳችንን እየጠጣን 7 Up ን እየጠጣን ተመልሰን እንመጣለን።
እሺ፣ 7 Up።
የትም እንዳትሄዱ፣ ጁስ እንሰራለን። በዚህ እንቀጥላለን፣ እናሳያቸዋለን እንዴት እንሰራ ከሰላም ጋር እና ሰላም ጋር። ተመልሰን መጥተናል ወደ ጆርዳናስ Kitchen። ዛሬ የምንሰራው በአኩሪ አተር ወተት፣ የአኩሪ አተር ወተት ለጾመኞች፣ ወተት ለማይጠጡ።
ወተት ነው የሚመስለው ራሱ።
ወተት ነው የሚመስለው። አየሽ አይደለ? ምንድን ነው ያደረግነው? ዘፈዘፍነው፣ ገለባውን አነሳን፣ Separate አደረግነው።
አዎ። አደረግን፣
ከዛ ፈጨነው በጁስ መፍጫ ማለት ነው። እና አሁን ስንፈጨው የሆነ foam ነገር መጥቶበታል። Foam ኡን ትንሽ እናነሳዋለን እንደዚህ። Okay፣ እንደዚህ እናንሳው። ወተቷ ስር ከስር ናት ያለችው።
ወፍራም ነው ደግሞ።
አዎ ወፍራም ደስ አይልም?
በጣም።
እንደዚህ አድርገን okay። ከዛ እቺ cheese መሰራባት አቦጀዲ ጨርቄ ናት። እቃ አልወለውልበት ምን አልወለውልበት፣ ለ cheese እና ለዚህ ለወተት ነገር ብቻ ነው የምጠቀምበት።
ማጥለያ ነው።
ማጥለያ ነው። ድስት ከስር አለ። እቺን እዚህ ውስጥ አደርጋታለሁ ማለት ነው። ምንም ነገር የሌለው እንዲወጣልኝ።
ገና ይቀረዋል ማለት ነው። ከዚህ በኋላም ተጠሎ ይቀር ነገር አለ።
ይቀረዋል። የሚቀር ነገር አለው። የሆነ እንደ cheese ነገር፣ እንደ ፍሩሽካ ነገርም አለው። በኋላ ታይዋለሽ። አሁን ትሰሚዋለሽ? ጩር ሲል እየጠጣሽ እየተጋበሽ
አዎ፣ እየወረደ ነው። እሺ።
7 Up እየተጋበሽ እና እቺን እንደዚህ እናደርጋታለን። እና በነገራችን ላይ last time ሳወራ ነበር፣ በ1920
እውነት?
የተመሰረተ ፋብሪካ እንደሆነ ታውቂ ነበር?
አላውቅም።
አታውቂም ነበር አይደል? አሁን ይሄ ወይ ጉዴ የድሮ ነገር ነው ልትይ ትችያለሽ፣ ግን የሚያሳየሽ የሙያ
አላወኩም። በጣም ሁሉም ትውልድ ያገኘው።
አዎ፣ ሁሉም ትውልድ ብቻ። እኔ ደግሞ expertise ነው የማስበው፣ ገባሽ?
በጣም።
ብዙ expert ኦች ብዙ ተለማምደውበታል፣ ብዙ ሰርተውበታል። ብዙ ጊዜ ረጅም ጊዜ እንደዚህ ረጅም ጊዜ የሚቆይ company ያለ አይመስለኝም።
በጣም ረጅም።
አሉ ግን ብዙ አይደሉም ማለት ነው። እና እንደዚህ አድርገን እናወጣዋለን። እዛ የተረፈውንም እየጨመቅን።
ድጋሚ ይሄ እንትን ይባላል፣ ይመለሳል።
ምኑ?
እንደሱ ያደረግነው ነገር በቃ
አይ ይሄ በቃ ወተቷ። የሚገርምሽ ነገር ቻይናዎች ማአት ነገር ይሰሩበታል። ሌላ ነገር ምግብ ይሰሩበታል።
ምን ይደረግበታል ከዚህ በኋላ? በእውነት?
በእውነት። እና እኔ ግን እዛ ላይ አልደረስኩም። እኔ የምሰራበት ስለሌለኝ ቀጥታ ጥለዋለሁ። ከዛ ነው ይኸው እዚህ ጋር ታዲያ ይሄ ወተት አይደል?
በቃ።
እንዳውም ከወተት የወፈረ።
በጣም አዎ፣ በጣም ወፍራም ነው። ወተት ነው የሚመስለው። እንትን ብንላቸውም ወተት ነው የሚሉት ሰው እየጠየቀ።
ትክክል። Okay እሺ፣ ወጣ። እዚህ የቀረውን ይኸው Cheese ነገር አላልኩም?
አዎ። አዎ።
ይሄ ይሰሩበታል።
ይሄ ነገር ግን የሆነ ነገር ቢሰራበት እንትን አሪፍ ይመስለኛል። ወይ ድጋሚ recycle አይደረግም ግን።
እስቲ አስቤ ደግሞ እሰራዋለሁ።
በሌላ ፕሮግራም።
አስቤ በሌላ ፕሮግራም እሰራዋለሁ ማለት ነው። ከዛ ምንድነው ይሄ ይፈላል።
ይፈላል።
እየተማሰለ እየተማሰለ ይፈላል።
ለምንድን ነው?
እየተማሰለ ሽታው ይሄ የሆነ ሽታ አለው። ይሄ extra ሽታ አለው አለ አይደለ?
ከበድ የሚል ነገር አለ።
ከበድ የሚል ነገር አለ። እሱን ለ30 ደቂቃ ያህል ሳታቋርጪ እያማሰልሽ።
ስራው ከባድ ነው በጣም።
ከባድ ነው። ከባድ አይደለም። ከባድ አትበያቸዋ። ከባድ ካልሻቸውም አይሰሩትም። እኔ ከባድ እንዲሉ አልፈልግም።
ተዘብዝፎ መቆየቱ፣ እንደገና ያንን ማጣራቱ፣ እንደገና ለረጅም ሰዓት ለ30 ደቂቃ ማማሰሉ ትዕግስት ይፈልጋል።
ረጅም ነው። ትዕግስት ይፈልጋል። ግን ያው ከጾምሽ 2 ወር ያህል ከጾምሽ እንግዲህ ይሰለችሽና የሆነ ወተት ወይ የሆነ ጁስ የሆነ ነገር ስትፈልጊ
ከጥቅሙ አንጻር ግን ይበልጣል።
There you go። ሰርተሽ ደግሞ ፍሪጅ ውስጥ ማስቀመጥ ትችያለሽ።
Okay።
Okay፣ ይሄ በየእንትኑ የጾም ማኪያቶ ብሎ የሚሸጡልን ወተት ነው ማለት ነው።
Okay፣ ይሄንን ነው።
አዎ፣ ይሄንን ነው የሚሉት እንግዲህ ትክክለኞቹ፣ ትክክለኛ የሚሰሩት ማለት ነው። አሁን በዚህ ወተት ተፈልቶ ምን ብሎ ይኸውልሽ እኔ አፍልቼ ምን ብዬ እዚህ ውስጥ ጨምሬዋለሁ።
ይሄ ራሱ ነው።
አዎ፣ ራሱ ሆኖ ተፈልቶ ነው። 30 ደቂቃ፣ 30 ደቂቃ ደግሞ የለንም አይደል? ስለዚህ 30 ደቂቃ በማማሰያ እያማሰልኩ የሆነ እንትን ስልባቦት ሁሉ ነገር አለው። የሚገርምሽ ነገር ከላይ ወተት ወተት ነው።
ከላይ በቃ ወተት በይው እኮ ሁሉ ነገሩ ስራው
በቃ ዓይንሽን ጨፍኝና ወተት በይው፣ ግን የጾም ወተት እሺ።
እሺ።
ስለዚህ ብዙ ጊዜ ደግሞ ያው ሐኪሞች ብዙ ጊዜ አትጠጡት ይላሉ። ስለዚህ ይሄ everyday የሚጠጣ ነገር አይደለም። በሳምንት አንዴ ምናምን የሚጠጣ ነገር ነው። Well፣ ፕሮቲኑ high ስለሆነ ይላሉ፣ አንዳንድ ችግሮች ሊያመጣ ስለሚሉ ሁል ጊዜ የሚጠጣ ነገር አይደለም። እኔ አልመክርም። እኔ በበኩሌ ግን በሳምንት አንዴ ጁስ ነገር ካማረሽ ወይም ማኪያቶ ካማረሽ እንግዲህ ይሄንን ትጠጫለሽ አይደል?
በቂ ነው። አዎ።
ለማወቅ ያህልም አይደለም። አሁን ምን እናደርጋለን? እቺ እንትኗን ለማጥፋት፣ taste ቷን ለማጥፋት እና ጤናማ ነገር ለማድረግ ደግሞ ምንድን ነው መሰለሽ የማደርገው እኔ?
የሚጨምርባቸው ነገሮች አሉ።
አዎ፣ ተልባ አረግበታለሁ፣ ሰሊጥ አረግበታለሁ። የማላረግበት ነገር የለም። አሁን አንድ በተልባ ልስራልሽና ከዛ ደግሞ በ fruit ኡ እንሰራዋለን።
ተልባውን ምንድን ነው የምናደርገው?
ተልባውን እናሞቀዋለን። ይህን እዚህ ጋር እናምጣውና በኋላ ስለማፈላው ተልባውን ሞቅ እናደርግና እንፈጨዋለን።
አይንጣጣም? አይበተንም ተልባው ወይስ?
እንደማይንጣጣ እናደርገዋለና። ሰላምዬ፣ እሺ፣ እስቲ ንገሪኝ ስለ አንቺ ትንሽ ደግሞ ንገሪያቸው እስቲ። ቆይ፣ ትምህርት ቤቱ፣ የተማርሽበት ትምህርት ቤት ቀላል ነው እንትን ለማግኘት ወይስ?
ትምህርት ቤቱ ይገርምሻል ጆጂ፣ ስለ ሙያውም ስነግርሽ የለም፣ ትምህርት ቤቶች የሉም።
More ስለ ሙያው እስቲ ንገሪያቸው። ብዙ የሉም?
የሉም። አዎ፣ በጣም ታዋቂ የሚባሉ ሁለት ትምህርት ቤቶች ናቸው። ከዛ ውጭ ደግሞ አሁን እየመጡ ያሉ አዳዲስ ትምህርት ቤቶች አሉ፣ ግን በቂ አይደለም። ደግሞ ምን ያጋጥመኛል መሰለሽ ጆጂ፣ እንደዚህ እንደዚህ ነው የምማረው፣ እንደዚህ እንደዚህ ነው የተማርኩት፣ film making ነው ስል፣ አዎ ይሄን ነው የምትማሪው፣ ጥሩ፣ ሌላ የምትማሪው ትምህርት ብሎ ይጠይቁኛል ቤተሰቦችም የሌሎችም ሰዎች እና እንደ ሙያም እንደ ትምህርትም አይወስዱትም። ለምን እንደሆነ አላውቅም። በጣም ትልቅ ነው፣ የተከበረ ሙያ ነው፣ ደስ የሚል ሙያ ነው እና ትምህርት ቤቶች ቢስፋፉ ብዬ እንትን እላለሁ። የምንማርበት ትምህርት ቤቶች በጣም ጎበዝ አስተማሪዎች ናቸው። ትምህርት ቤቱም ያቀርቡልን እቃዎች material ኦቹም ሲገቡም ያው እንትን ስለሆነ በቂ ባይሆንም ትምህርታቸው በጣም አሪፍ ነው።
Okay፣ አሁን ምንድነው ተልባውን ሞቅ አረኩት እና ተልባ ደግሞ ታውቂያለሽ omega 3 ማለት ነው፣ ለጤና በጣም ጥሩ ነው። አየሽው አሁን ተልባውን እንፈጨዋለን በሙቀጫም ቡና መውቀጫ ብቻ ይፈጭልን።
ይቻላል።
ይሄን እንደዚህ አድርገን አየሽው?
አዎ።
ኡፍ፣ ደስ ሲል።
በጣም።
ከዛ በኋላ ጁስ ነው አይደለም የምንሰራው። ስለዚህ ጁሳችንን ወደዚህ እናመጣና ወተት አለን፣ ሾርባ።
ምን ያህል ነው የምናደርገው?
እኔ ግማሽ የሾርባ ማንኪያ አደርግበታለሁ ለአንድ ማለት ነው። ከዛ ላሳይሽ። አሁን ትንሽ አየሽ ወተት ይሄንን ግማሽ አደርግና ከራስሽ 7 Up ልውሰድ።
በቃ። ይቻላል።
7 Up ደግሞ ግማሽ ሎሚ ሎሚ እንዲልልኝ taste ኡን እንዲያጣፍጥልኝ እንደዚህ አድርጌ።
Taste ኡን
Okay። ጉድ ነው የምትይው። ስኳር አያስፈልገው ምን አያስፈልገው፣ ምክንያቱም ስኳር ለስላሳ ውስጥ አለ።
ይሄኛው
ይሄን እንፈጨዋለን። ይሻላል።
አዎ፣ እንትን ነው እዚህ ላይ እንዳለ ቢማሰል ሌላ ሌላ taste አለው። እዚሁ ላይ እንዳለ Okay።
እንዲደበላለቅ ነው። እስቲ ቅመሽና ንገሪ።
እስቲ። የተልባው እና የእንትኑ የ 7 Up ኡ taste ቁጭ እንዳለ አዎ፣ በጣም ነው የሚጣፍጠው።
የ 7 Up ቁጭ እንዳለ። ይጣፍጣል።
በእውነት።
እስቲ ቆይ ትንሽ። እኔ እንዴት ነው የረሳሁት? እንዴት ነው የምረሳው? ራሴ እንዴት ነው የምረሳው?
ሎሚ ሎሚ ይላል።
በጣም።
ሎሚ ሎሚ ይላል፣ ተልባ ተልባ ይላል አይደል?
ብቻ የቅድም የነበረው ሽታ ላይ ሳንቀምሰው ነው ሽታው ትንሽ ከበድ ያለ ነው አሁን ላይ ምንም
አይደለ? አዎ። 7 Up ይሄን ለዚህም ያገለግላል። ሎሚ ሎሚ ይላል አይደለ? ስለዚህ መስራት አለባችሁ። ከፈልቶ ደግሞ አየሽ፣ ፈልቶ ይጠፋል ያ የአኩሪ አተሩ ሽታ። አፍልተው በደንብ አቀዝቅዛችሁ ለእንደዚህ አይነት ነገር ልትጠቀሙ ትችላላችሁ። የትም እንዳትሄዱ። በ strawberry እና በሙዝ ደግሞ ሰራዋለሁ። የትም እንዳትሄዱ፣ ተመልሰን መጣን። ተመልሰን መጥተናል ወደ ጆርዳናስ ኪችን። ዛሬ ከሰላም ጋር በአኩሪ አተር ለጾም የሚሆን ወተት ሰርተን በተልባና በ7 Up ስፖንሰራችን የሞሃ ምርት ከነሱ ጋር ሆነን የሰራነው ጁሶች አሉ። እሱንም እንድትሞክሩት። አሁን ደግሞ fruit በ fruit አድርጌ እራሱ አኩሪ አተር ወተት የሰራሁትን እንዴት አድርጌ ጁስ እንደማደርገው ላሳያችሁ። Okay፣ ትንሽ strawberry፣ ሙዝ
ልትቀላቂያቸው ነው?
ቀላቅዬ ይሄ አሁን ምሳ ይሆናል። ይሄ ለቸኮለ ሰው አለ አይደለ?
Fast food።
አዎ፣ ልጆች ለሚጾሙ ልጆች ለትምህርት ቤት ይሆናል። ምክንያቱም ወተት አይደለም ይሄ አይበላሽም።
ተይዞ መሄድ ይቻላል።
Yes፣ ይሄ ደሴ ከዛ በፊት 7 Up አድርጌ ነበር። አሁን ማር አረግበታለሁ ለጣፋጭ ጣፍጥ ካልጣፈጠ
የሚገርም ነው የሚሆነው።
አይደለ? ከተልባው በላይ ወደድሽው ይሄንን?
በጣም ብዙ ነገር ብዙ የሚጣፍጡ ነገሮች ነው ያሉት።
አዎ፣ ይኸው ማር አረኩበት አንድ የሾርባ ማንኪያ ያህል።
ይመጠናሉ ወይስ አንድ ሾርባ?
ለምን ሩብ አጥተው ነው፣ አንቺ በምትፈልጊው እናደርግና ከዛ የአኩሪ አተር ወተቱን
እንጨምርበታለን። አንድ ላይ ተቀላቅሎ ይፈጭ።
እናደርግበታለን። ከዛ መፍጨት ቀላል ነው። አይሽ?
በስመ አብ።
አይደለ? ሁለቱም ይጣፍጣል። የሰው taste ነው የሚቀያየረው። ገባሽ? አንዳንዱ ተልባ ይወዳል። አሁን ትልልቅ ሰው ተልባ ያለው ነገር ተልባ ለትልልቅ ሰው ጥሩ ነው፣ ለልጅም ጥሩ ነው። ካልጣፈጠ ደግሞ more ሶዳውና ማርም ቀላቅሎ መጨመር ይቻላል አይደለ?
በተለይ
ስለዚህ
በተለይ ለጾም ላይ ላለ ሰው ይጠግናል። ከጾም በኋላ
ይጠግናል። ለዚህ ነው አይደለ? እሺ እንግዲህ የዛሬው ፕሮግራም ይህን ይመስላል። በሌላ ተመሳሳይ ፕሮግራም እስከምንገናኝ ድረስ ከሞሃ 7 Up ን የሚያመርት እና ስፖንሰራችን ስለሆነ በጣም እያመሰገንን ከጆርዳናስ ኪችን ሰላም